ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 15 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በሸዋ ጠቅላይ ግዛት የተለያዩ አካባቢዎች በተካሄዱ ውጊያዎች ፋኖ ድል ማግኘቱ ታውቋል። ሮሃ የግንባር መረጃዎችን አጠናክራለች። በደብረ ማርቆስ ፋኖ ባካሄደው ዘመቻ የብልጽግናው ጀኔራል ለጥቂት ከፋኖ እጅ ማምለጣቸው ተገልጿል። በምስራቅ ጎጃም የአብይ ኃይል ከበባ ውስጥ ገብተዋል። የባህር ዳሩ የብልጽግና ጀኔራሎች ስብሰባ የብልጽግናን መዋቅር እንደገና እንተክላለን በሚል ውሳኔ መበተኑ ተሰምቷል። ፋኖን እናሸንፋለን ያሉበትን ሴራ መጠንሰሳቸውም ተጋልጧል። የመስቀል በዓል ዋዜማ ላይ በአዲስ አበባ በርካታ ወጣቶች በጅምላ እየታሰሩ ይገኛሉ። ይህም የከተማዋን ነዋሪ አሸብሯል። የመቀሌው ፖለቲካዊ ጦርነት ቀጥሏል። አቶ ጌታቸው ረዳ በደብረ ጽዮን ገብረ ሚካኤል ለሚመራው የህወሓት ቡድን የመጨረሻ ያሉትን ማስጠንቀቂያ ሰጥተዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሸዋ ጠቅላይ ግዛት የተለያዩ አካባቢዎች በተካሄዱ ውጊያዎች ፋኖ ድል ማግኘቱ ተገለጸ። የአማራ ፋኖ ሸዋ እዝ ፊት አውራሪ አስማረ ዳኜ ብርጌድ የተለያዩ ሻለቃዎች ስብሰባ ያደርጋሉ ተብሎ በደረሰው መረጃ መሰረት ፋኖ ላይ ጥቃት ለመፈጸም ዛሬ መስከረም 15 2017 ዓ.ም ከጠዋቱ 3 ሰዓት ላይ መነሻውን አሳግርት ወረዳ ጊና አገር ከተማ አድርጎ በወና ቀበሌ ልዩ ስሙ አርብ ገበያ አካባቢ ያለ የሌለ ኃይሉን ይዞ አለኝ ያለውን ከባድ መሳሪያም አጥምዶ የተንቀሳቀሰው የብልጽግና ወንበር አስጠባቂ ቡድን 19 ሙትና በርካታ ቁስለኛውን ተሸክሞ ወደ መጣበት ከተማ አያዋጣኝም እያለ ተመልሷል ሲል የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ለሮሃ በላከው መግለጫ አሳውቋል። የአገዛዙ ዲሽቃ ያልበገረው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ፊት አውራሪ አስማረ ዳኜ ብርጌድ የአገዛዙን ኃይል በያዙት ተራ መሳሪያ መውጫ መግቢያ በማሳጣት 9 አስከሬንና ለቁጥር የሚያስቸግር ቁስለኛ አሸክሞ ሸሽቶኛል ብሏል መግለጫው። ራሱን ጥምር ጦር እያለ የሚጠራው የአብይ አህመድ ቡድን ሙትና ቁስለኛውን ለመሰብሰብ ጊዜ አጥቶ በአካባቢው የሚገኘውን አርሶ አደር እያስገደደ ቁስለኛ እንዲያሸሹና አስክሬን እንዲያነሱ የኃይል ትዕዛዝ ሲሰጥ ውሏልም ተብሏል። በተያያዘ ዜና በምንጃር ሸንኮራ ወረዳ አረርቲ ከተማ የአማራን ሕዝብ በማስገደል ግንባር ቀደም ተሳታፊ የነበረው ባንዳ በአይበገሬዎቹ የነበልባል ብርጌድ ፋኖች በጠራራ ፀሐይ መሀል ከተማ ውስጥ ተገድሏል። ሸዋንግዛው በመባል የሚጠራው የምንጃር ሸንኮራ ወረዳ የሚሊሻ አባል የወረዳውን ሕዝብ ሲገድል ሲያስገድል ቆይቶ በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ መስከረም 14 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ በተደረገ የተጠና ኦፕሬሽን አረርቲ ከተማ ውስጥ ተገድሎ የያዘው ትጥቅም በፋኖ እጅ የገባ ሲሆን ግለሰቡ የለየለት ባንዳ ከመሆኑ የተነሳ አስከሬኑን እንኳን የሚያነሳው ጠፍቶ መሀል ከተማ ፀሐይ ሲመታ ውሏል ተብሏል። በተመሳሳይ በቤተ አማራ ወሎ ራያ ቆቦ የብልጽግና አገልጋይ የነበረው የሰሜን ወሎ ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ አሰፋ ባተ መገደሉ ተሰምቷል። ባንዳው ከትናንት በስቲያ በራያ ቆቦ ከመከላከያ ኮማንድ ፖስት አመራሮችና ባንዳ ፖሊሶች ጋር በስብስብ ሲዶልት ቆይቶ ወደ ቤቱ ሲጓዝ በነበረበት ሰዓት ተገድሏል ሲሉ የመረጃ ምንጮች ገልጸዋል። በሌላ በኩል በሰሜን ሸዋ ዋና ከተማ ደብረ ብርሃን በዛሬው ዕለት ትምህርት ቤት ሙሉ ለሙሉ ተዘግቷል። ትዕዛዙን ያስተላለፈው ደግሞ የአማራ ፋኖ ሸዋ እዝ መሆኑን እዙ ለሮሃ አሳውቋል። በደብረ ማርቆስ ፋኖ ባካሄደው ዘመቻ የብልጽግናው ጀኔራል ለጥቂት ከፋኖ እጅ ማምለጣቸው ተገለጸ። የብልጽግናው ዋነኛ ተላላኪ ጀኔራሎች ከሰሞኑ የአማራ ፋኖን እናጠፋለን በሚል አዲስ ዘመቻ ያወጁ ሲሆን ይህን ለማስፈጸም በክልሉ መንቀሳቀስ ጀምረዋል። በዚህም በጎጃም ደብረ ማርቆስ ከሰሞኑ አዲስ የዘመቻ እቅድ ለማውጣት የገቡት እነ ጀኔራል አዳምነህ መንግስት ይገኙበታል። ይህን ተከትሎም በዛሬው ዕለት ይህን የብልጽግና ጀኔራሎችን ጭምር ኢላማ ያደረገ ዘመቻ በደብረ ማርቆስ ከተማ መከፈቱን የአማራ ፋኖ በጎጃም ያደረሰን መረጃ ያመለክታል። ዛሬ ማለዳም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በደብረ ማርቆስ ወታደራዊ ዘመቻ አካሂዷል። የአማራ ፋኖ ይህን ያገዛዙን አዲስ እቅድ ለማክሸፍና ድሉን ለማፍጠን በየቦታው ደፈጣ በመያዝ እየተክለፈለፈ የመጣውን የብልጽግና ጦር ድባቅ እየመታ ነው። የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ብርጌዶችን በዛሬው ዕለት ተናበው ታላቅ ጀብዱ ፈጽመዋል። ስናን አባጅሜ ብርጌድ፣ ንጉስ ተክለ ሃይማኖት ብርጌድ፣ በረኸኛው ጅበላ ሙተራ ብርጌድ፣ ቀስተ ደመና ብርጌድ እና የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ተወርዋሪ ንስር ኮማንዶ በጋራ በመሆን በዛሬው ዕለት ከጠዋቱ 11 ሰዓት ገደማ ጀምሮ በደብረ ማርቆስ በአራት አቅጣጫ በመግባት ጠላትን አይቀጡ ቅጣት ቀጥተው ሙትና ቁስለኛ አድርገው ወጥተዋል። እንደተለመደው የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አባል ብርጌዶች በአገዛዙ እቅድ ሳይሆን በራሳቸው የተጠና የውጊያ እቅድ በማውጣት ነው ውጊያው የተደረገው። ውጊያው የተደረገው በአዋጊዎች በተነደፈ የውጊያ ካርታ ነው የሚሉት የፋኖ ኃይሎች በቅንጅትና በተናበበ መልኩ መሆኑ ከፍተኛ ድል እንድናገኝ አስችሎናልም ብለዋል። እጅግ ለመቁጠር በማያዳግት ሙትና ቁስለኛ በውሃ ጋን፣ በኮሌጅ፣ በፈንድቃና 15ኛ ሻለቃ ላይ በአስፓልቱና በሰብሉ ላይ ወድቆ እንደሚገኝም አሳውቋል። እንዲሁም አንድ ጀግና ወጣት በከዘራ የአንድ ወታደርን አናት መትቶ በመጣል ጥቁር ክላሽ መማረኩ ተነግሯል። እንዲሁም የአገዛዙ ጀኔራል የሆነው አዳምነህ መንግስቴ ለጥቂት ከፋኖ ማምለጡንና ፋኖም እዚህ ጀኔራል ላይ ኢላማ አድርጎ መንቀሳቀሱ ታውቋል። ይህ ጀኔራል ምዕራብና ምስራቅ ጎጃም ላይ የሚደረጉ ውጊያዎችን ለመምራት ወደ ከተማዋ ቢያመራም ፋኖ ከጅምሩ ይህን እቅድ ለማክሸፍ ሌላ እቅድ አውጥቷል ተብሏል። ወደፊት ዘመቻው ተጠናክሮ ይቀጥላል። ደብረ ማርቆስ ከተማን በፈለግነው ሰዓት ገብተን ልዩ ዘመቻ ሰርተን እንወጣለን ብሏል። የአማራ ፋኖ በጎጃም የዮፍታሔ ንጉሴ ክፍለ ጦር አዛዥ ፋኖ ስቲበል። በተመሳሳይ ጀኔራል አዳምነህ መንግስቴ እኔንና ዝናቡ ልንገረውን ለመያዝ ሲመጣ ራሱን ይዘን እንዳናስቀረው ሲል የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን ተናግሯል። ፋኖ ከአገዛዙ ኃይል ጋር ውጊያ እያደረገ ቢሆንም ብልጽግና ያሰማራው የሰላም ካውንስል የተባለው ቡድን ግን በድርድር ዙሪያ ከፋኖ አመራሮች ጋር ተነጋግሬያለሁ እያለ ነው። በዚህም ለድርድር የተስማሙ የፋኖ ኃይሎች አሉ በሚል የብልጽግናው መንደር ሌላ ፋኖን ይከፋፍልልኛል ያለውን ፕሮፓጋንዳ እየነዛ ነው። ይሁን እንጂ ለድርድር የተዘጋጀ የፋኖ ኃይል እንደሌለ ማረጋገጥ ተችሏል። የባህር ዳሩ የብልጽግና ጀኔራሎች ስብሰባ የብልጽግናን መዋቅር እንደገና እንተካለን በሚል ውሳኔ መበተኑ ተሰማ። የአብይ አህመድ የብልጽግናው አገዛዝ በፋኖ ላይ መጠነ ሰፊ ጥቃት ለመክፈት በማሰብ ከሰሞኑ በአንቶኖቭ አውሮፕላኖችና በኢትዮጵያ አየር መንገድ አውሮፕላኖች ወታደር ሲያጓጉዝ ሰንብተዋል። እስከ ትናንትናው ዕለት ከ20 በላይ በረራዎች ወደ ባህር ዳር መደረጋቸውና ሰራዊት ማራገፋቸውም ታውቋል። በተጨማሪም በርካታ ጀኔራሎችን ወደ ክልሉ በማስገባት ፋኖን ባለ በሌላ አቅሙ ለመግጠም መወሰኑም ይታወቃል። በዚህም ከሰሞኑ በባህር ዳር ሲካሄድ የሰነበተው የአገዛዙ ከፍተኛ ወታደራዊ መኮንኖች ስብሰባ ተጠናቋል። የስብሰባውን መጠናቀቅ ተከትሎም ብልጽግናን ዳግም በአማራ ክልል መትከል አለብን የሚል ውሳኔ መተላለፉ ታውቋል። በመላው አማራ ያሉ የፋኖ ኃይሎችን ማጥፋት አለብን የሚል ውሳኔም ተላልፏል። ይሁን እንጂ የፋኖ ኃይሎች ዝግጅታቸውን መጨረሳቸውን የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ዳምጤ ተናግሯል።
እያንዳንዱን እንቅስቃሴ በመረጃ መዋቅራችን በኩል ክትትል እናደርጋለን። ባህር ዳር ላይ ተከታታይነት ያላቸው የጠላት ከፍተኛ መኮንኖች ወይ አመራሮች ውይይትና ስብሰባ እንዳለ መረጃው አለን። አዲስ ስምሪት እየተሰጠ እንደሆነ፣ አዳዲስ ጀነራሎችና አመራሮች ከዚህ በፊት በዚህ ቀጠና ባለው የጦርነት እንቅስቃሴ ውስጥ ተሳትፎ የማያውቁ ጭምር ውይይት ላይ የተሳተፉ እንደሆነ መረጃ አለን። እንግዲህ እኛ ባለን መረጃ መሰረት እነሱ የተለየ ያሉት አየር ኃይሉን በተጠንቀቅ እንዲሆን ድሮኖችንና እነዚህ ስትራቴጂክ መሳሪያዎችም ጭምር ለመጠቀም ዝግጅት እንዳላቸው፣ በተለይም ባህር ዳር ዙሪያ በቤዛዊት እና ከባህር ዳር ወደ መውጫ ባሉ ገዥ መሬቶች ላይ ቢኤምን ጨምሮ ትላልቅ መሳሪያዎች መድፍን ጭምር እንደተጠመደ መረጃው አለን። ከነዚህ አኳያ ስታየው አዲስ ነገር ይመስላል። ጀነራል አበባው ታደሰ በቀጥታ ባህር ዳር ሆኖ ኦፕሬሽኑን እንደሚመራ፣ ለዚህ ኦፕሬሽን ደግሞ እነ አዳምነህ መንግስቴን፣ እነ ዘውዱ በላይ እንዲሁም ከዚህ በፊት የልዩ ኃይል አዛዥ የነበረው ጎበና በቅጽል ስሙ የሚባለውን ጀነራል ጨምሮ ሌሎች በርካታ በብሔር አማራ የሆኑ ነገር ግን ያው የህይወት ዘመን ጥሪያቸው የአማራን ጠላቶች በማገልገል የአማራን ሕዝብ በመጨቆን ላይ መሰረት ያደረጉ ከፍተኛ የወታደራዊ አመራሮች እንደተሳተፉበት መረጃ አለን። እንደውም ጀነራል አበባው ምን ሲል እንደተናገረ ነው በእኛ በኩል የደረሰ መረጃ፣ ተንቤን የገባ ኃይል ጎጃም ቀጠና ውስጥ በእያንዳንዱ ሸለቆና ተራራ ገብቶ ፋኖን መደምሰስ እንዴት ይሳነዋል የሚል ንግግር ሁሉ እንደተናገረ ሰምተናል። እንግዲህ ይህ ኃይል ተንቤን ሲደርስ በማን ታዝሎ በማን ታግዞ ከማን ጋር ሆኖ እንደሄደ ይታወቃል። ገብቶ ምን እንዳመጣ ይታወቃል። ትናንትና ተንቤን ውስጥ ፈለግኳቸው ያላቸው ኃይሎች ጋር ዛሬ እየተጨባበጠ ዛሬ አንድ ላይ ሀገር እየመራ እየሰራ ያለ አጨርባሪ ስብስብ ነው። በጣም በሚያሳዝነው እነኚህ የሰራዊቱ ከፍተኛ መኮንኖችና አመራሮች በቁራጭ መሬት፣ በኮንዶሚኒየም ቤት፣ በተራ ቁሳቁስ ነው የኢትዮጵያን ወጣት በመከላከያ ሰራዊት ስም በገፍ እያመጡ እያረገፉት ያለ፣ ፈጽሞ ኃላፊነት የማይሰማቸው በሰዎች ደም የግል ኪሳቸውን የሚያደልቡ ግለሰቦች ናቸው። ይሄ ነው አጠቃላይ ያላቸው አዲስ ነገር ለማለት የሞከሩት። በሌላ በኩል በአንድም ሆነ በሌላ መንገድ ለውስጥ አመራሮቻቸውና በተለይ ካድሬው ላይ ከፍተኛ የማስፈራራት ስራ እየሰሩ ነው። ይሄ የመጨረሻ ዘመቻ ነው፣ እንደመስሳለን፣ መረጃ የምትሰጡ ላይ እርምጃ እንወስዳለን የሚል ህዝቡን ከፍተኛ ሽብር ውስጥ ከተዋል። ከዚህ በፊት በሚዲያዎች እንደተናገርነው ባህር ዳር ከተማ ዙሪያ ለፋብሪካና ለተለያየ አገልግሎት የተሰሩ መጋዘኖች ውስጥ በርካታ ሺዎች ወጣቶችም አዛውንቶችም ጨምሮ ተሳትፎ አላቸው በሚል ባጃጅ ሾፌሮች እንዲሁ የሚንቀሳቀሱ ግለሰቦች በአጠቃላይ ውስጥ ታጉረው ነው ያሉት። ያው እንደለመዱት የህዝብ ጭፍጨፋ ሊያደርጉ ይችላሉ። በውጤት ደረጃ ምንም አዲስ ነገር አያመጣም። በእኛ በኩል ይህንን ነገር በቂ መረጃ ይዘን እየተከታተልን ነው ያለ ነው። በጣም አሳዝነው ነገር አንድ ለሀገር ይታገላል ተብሎ ወይም ደግሞ በሀገር ስም ቃለ መሐላ የገባ ወታደራዊ መኮንን፣ ለዛውም ለ20 ለ30 ዓመት ያገለገለ እንደ ጀኔራል አበባው አይነት ወታደራዊ መኮንን በዚህ በዘቀጠ በዚህ ህዝብን በመጨፍጨፍ ያውም የራሱን ወገን ጭምር በመጨፍጨፍ ስራ ውስጥ እየተሳተፈ መገኘቱ በታሪክ ፊት ነገ የሚያፍሩበት ጉዳይ ቢሆንም ወታደራዊ ስምሪቱን ለማኮላሸት እና በመልሶ ማጥቃት የተሻለ ስራ ለመስራት እንቅስቃሴ እና ዝግጅት አለ። በእኛ በኩል እንደምታውቀው የምንታገለው ከህዝብ ጋር ነው። ህዝቡን ለነሱ ትተንላቸው አንድ ተራራ አንድ ሸለቆ ላይ እንድንሰባሰብ ለጥቃት እንድንመች ነው የሚፈልጉት። በእኛ በኩል እሱን አናደርግም። የጠላትን አሰላለፍና ፓን የሚያፈርስ ለዚህ ተቃራኒ የሆነ ማለት ጠላት ላሰበው እቅድ ተቃራኒ የሆነ ፈጽሞ የእነሱን እቅድ የሚያኮላሽ ወታደራዊ አሰላለፍን ይዘን ነው የምንንቀሳቀሰው። ሰልፉን እያዛባን ከከተማ እስከ ገጠር አንድም አይነት አካባቢ የምንተውላቸው ህዝብ አይኖርም። በዚህ እንቅስቃሴ ውስጥ እንግዲህ ህዝብ ሊጨፈጭፉ ይችላሉ፣ እንደለመዱት ከፍተኛ ጉዳት ሊያደርሱ ይችላሉ። ከዛ በስተቀር በወታደራዊ ውጤቱና በፖለቲካ ውጤቱ ላይ ወይም በአጠቃላይ በትግሉ ላይ ግን የሚያመጡት ምንም አይነት ነገር የለም። የድርጅታችን ከፍተኛ አመራር ጉዳዩን በማጤን ውይይት ላይ ነው የሚገኘው። እንግዲህ በተከታታይነት ለህዝብ የምናደርሳቸው መግለጫዎችም ሆነ ሌሎች መመሪያዎችና ትዕዛዞች ወደፊት ይኖራሉ። እነኚህ መመሪያዎችና ትዕዛዞች ከምናስተላልፍ ድረስ ህዝቡም ሰራዊታችን በተጠንቀቅ እንዲጠብቅ ነው በእኛ በኩል ያለው ጥሪ። ዝርዝር መግለጫና አጠቃላይ ሁኔታዎችን ይፋ እናደርጋለን በሂደት። ይህ ብቻ ሳይሆን በሌሎች ቀጠናዎች ወይም በሌሎች ክፍለ ሀገሮች ካሉ የፋኖ አደረጃጀቶችም ጋር ስለ ጉዳዩ ውይይት አድርገናል። ዛሬም አድርገናል፣ ነገም እናደርጋለን። ተመሳሳይ አቋምና ተመሳሳይ አተከታለው። ያም ሆነ ይህ በጉዳዩ ይሄ የተለመደ ዛቻ ነው፣ የተለመደ ዝግጅት ነው። ፈጽሞ መደናበር መደናገጥ አያስፈልግም። ማህበረሰቡም ታጋዩ ሰራዊትም የትኛውም የዚህ ትግል ደጋፊ የሚሆን አካል ሁሉ ጉዳዩን በጥሞና ከመከታተልና ድርጅታችን የሚያወጣቸውን የሚሰጣቸውን መመሪያዎችና ትዕዛዞች ተከታትሎ ከማስፈጸም ባሻገር የተለየ ትኩረት የምንሰጠው ጉዳይ አይደለም። በአጠቃላይ ይህንን ነው የሚመስለው።
የመስቀል በዓል ዋዜማ ላይ በአዲስ አበባ በርካታ ወጣቶች በጅምላ እየታሰሩ ነው። ነገና ከነገ በስቲያ ከሚከበረው የደመራ የመስቀል በዓል አስቀድሞ የእነ አዳነች አቤቤ ቡድን ወጣቶችን በጅምላ እያፈሱ በማሰር የከተማዋን ሕዝብ በማሸበር ላይ ቀጥለዋል። በአዲስ አበባ ከተማ ሰሞኑን ተባብሶ በቀጠለው ምሽትን ተገን ያደረገ ከመዝናኛ ቦታዎች ወጣቶችን የማፈስ የአገዛዙ ከባድ የመብት ጥሰት አደጋ ደቅኖብናል ሲሉ ነዋሪዎች ተናግረዋል። የመስቀልና የኢሬቻ በዓል ሲቃረብ የአዲስ አበባና የአካባቢ ወጣቶችን በጅምላ በማፈስ ወዳልታወቀ ቦታ በመውሰድ ላለፉት ዓመታት የቀጠሉበት ያገዛዙ ሰዎች አዲስ አበባ ላይ ምንም አይነት ተቃውሞ እንዳይነሳ ለማድረግ ወጣቶች ላይ ያነጣጠረ እስር ላይ ትኩረት አድርገዋል። ሰሞኑን የአገዛዙ ሹመኞች ባካሄዱት ስብሰባ በዓሉ በሚካሄድበት ወቅት ግርግር ከሚፈጠርና የተቃውሞ መልእክቶች ከሚተላለፉ በየሰፈሩ የማስተባበር እንቅስቃሴ ሊያደርጉ የሚችሉትን ቀድሞ ማሰርና በዓላቱ ካለፉ በኋላ መፍታት ይሻላል የሚል አቋም መውሰዱንም መዘገባችን ይታወሳል። ሰሞኑንም ተባብሶ የቀጠለው የጅምላ አፈሳ በየሰፈሩ የነቃ ተሳትፎ ያደርጋሉ እንዲሁም ያስተባብራሉ ተብለው በሚታሰቡ ወጣቶች ላይ ያነጣጠረ መሆኑን የሚገልጹት ነዋሪዎች እኛ አካባቢ የታሰሩ 8 የሚሆኑ ወጣቶች ጥፋታቸው ምን እንደሆነ ማወቅ ብቻ ሳይሆን መገመት እንኳን ግራ ገብቶናል ሲሉ አማረዋል። ይህንኑ የሮሃን ዘገባ በሚያጠናክር መልኩ የጸጥታ ኃይሎች ሰሞኑን በአዲስ አበባ ወጣቶችን በጅምላ እያሰሩ መሆኑን ዋዜማ ነዋሪዎችን ዋቢ አድርጋ ዘግባለች። የታሳሪ ቤተሰቦች ጸጥታ ኃይሎች ለእስሩ የሰጧቸው ምክንያት ከወቅታዊ ሁኔታ ጋር በተያያዘ የሚል እንደሆነ የተናገሩ ሲሆን በርካታ ወጣቶችም ፍርድ ቤት ሳይቀርቡ ወይም ክስ ሳይመሰረትባቸው ለ2 ሳምንታት ያህል እንደታሰሩም ለማወቅ ተችሏል። አቶ ጌታቸው ረዳ በደብረ ጽዮን ገብረ ሚካኤል ለሚመራው የህወሓት ቡድን የመጨረሻ ያሉትን ማስጠንቀቂያ ሰጡ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በማስጠንቀቂያቸው ቡድን ሲሉ የጠሩት የህወሓት ኃይል የወረዳና የከተማ የህዝብ ምክር ቤቶች ለመረበሽ እየሄደበት ያለው ርቀትና በማድረግ ላይ ያለውን እንቅስቃሴ ማቆም አለበት ብለዋል። መስከረም 14 2017 ዓ.ም በጌታቸው ረዳ ፊርማ ተፈርሞ ለሁሉም የወረዳና የከተማ ምክር ቤቶች የተጻፈው የማስጠንቀቂያ ደብዳቤ የህዝብ ምክር ቤቶች የትግራይ ጊዜያዊ መንግስትና የህዝቡ አካል እንጂ የህወሓት መዋቅር አለመሆናቸውን አውቆ ቡድኑ የራሱ መሳሪያ ለማድረግ እያካሄደ ያለውን መሯሯጥና ውንብድና ማቆም አለበት ይላል። ስለሆነም ምክር ቤቶች የመንግስትና የህዝብ መዋቅር መሆናቸውን በማመን ቡድኑ ምክር ቤቶቹ በመጠቀም ያልደገፉትንና ሀሳቡ ያልተቀበሉት የመንግስት ሹመኞች ጥላሸት ለመቀባትና ከኃላፊነት ለማውረድ የሚያደርገው ጥረት መቆም አለበት ሲልም የጌታቸው መግለጫ አስጠንቅቋል። ምክር ቤቶቹም ይህንን የመንግስትና የፖለቲካ ድርጅት የሚቀላቅል ህገወጥ ጣልቃ ገብነት ማውገዝ አለባቸው ብሏል። ይህ ሳይሆን ከቀረ ግን ህግና ስርዓት ለማስከበር ሲባል ወደ ህጋዊ ተጠያቂነት መሸጋገር የግድ ይሆናል በማለት አቶ ጌታቸው ረዳ የመጨረሻ ያሉትን ማስጠንቀቂያ ጽፈዋል። ይህ በእንዲህ እንዳለ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከቀናት በፊት የጊዜያዊ አስተዳደሩ ካቢኔ ያወጣውን የአቋም መግለጫ የሚቃወም መግለጫ አውጥቷል። በዶክተር ደብረጽዮን የሚመራው ህወሓት በተመሳሳይ ትናንት መስከረም 14 2017 ዓ.ም ያወጣው ባለ 4 ነጥብ የተቋሙ መግለጫ ጊዜያዊ አስተዳደሩ ጊዜያዊ ስራዎች ለመስራት መቋቋሙ ተዘንግቶ ከተቀመጠለት የቆይታ የጊዜ ሰሌዳ በላይ እንዲቆይና ራሱን ወደ ተሟላ የመንግስት ኃላፊነት ለመለወጥ የሚያደርገው ጥረት ጸረ ዴሞክራሲና ኢ ህገ መንግስታዊ ነው ብሏል። የነ ደብረ ጽዮን ቡድን ምንም እንኳን ኢ ህገ መንግስታዊ ብሎ ቢገልጽም የሀገር ወይም የክልሉ ህገ መንግስት አንቀጾችን አላጣቀሰም። የነ ዶክተር ደብረ ጽዮን ቡድን ጊዜያዊ አስተዳደሩ የተሰጠው ተልዕኮ ወደ ጎን በመተው ህወሓት ለማፍረስ ሰራዊት ለማዘዝ እና የመንግስትና ህዝብ ሀብት በመጠቀም የትግራይ ህዝብ አንድነት ለመበተን እየሄደበት ያለውን የተሳሳተ መንገድ ሊያቆም ይገባል ሲል አሳስቧል። በዚህም ጌታቸው ረዳ ከቀናት በፊት የእኛ አካል ናቸው ያሏቸውን እነ ታደሰ ወረደን ደብረ ጽዮን በመግለጫቸው ሲቃወሙ ጌታቸው ረዳ ታደሰ ወረደን ማዘዝ አይችልም ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።